አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ ያለውን ቃል ካነበብኩ በኋላ እንጸልያለን እና ከዛ ወደ እግዚአብሔር ቃል እንሄዳለን ማለት ነው። ጌታን እስቲ ቃሉን እንዲባርክልን እንጸልያለን። ቃሉን መጀመሪያ አነባለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 በጌታ በኢየሱስ ስም አነባለሁ። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። እንጸልይ። በዘላለማዊ ዙፋን ላይ ያለ የእስራኤል አምላክ እግዚአብሔር አባታችንና አምላካችን፣ ስለዚህ ከሰዓት በኋላ ደግሞ እንደገና ስምህን እንባርካለን። ጌታ እግዚአብሔር አምላካችን ሆይ፣ በዚህ ሰዓት የተስፋ ቃልን ይዘን ወደ ጸጋ ዙፋንህ፣ ወደ ምሕረት ዙፋንህ እንቀርባለን። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ብለሃል ጌታ ሆይ። ይህ ዘላለማዊ ቃል ኪዳኔ ነው ጌታ ሆይ። በዚህ ሰዓት ሕዝብ ይህንን ቃልን ይዞ ጌታ ሆይ በፊት ተከማችቷል። ካንተ ለመማር ጌታ እግዚአብሔር ሆይ፣ ያንተን እውነት ጌታ እግዚአብሔር አምላካችን ሆይ፣ እነሆ በመንፈስ ቅዱስ ኃይል ጌታ ወደ እኛ የሚመጣውን ያንተን የእውነት ብርሃን ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት ጌታ ወደ እያንዳንዳችን እንድትልክ ጌታ ሆይ፣ እያንዳንዳችንን ቃልህ እንዲያገኘን፣ እውነት እንዲያገኘን እግዚአብሔር አምላካችን ሆይ ኃይልህን እንድትሞላብን ጌታ እግዚአብሔር ሆይ ማስተዋልን፣ ጸጋን፣ ክብርን ጌታ እግዚአብሔር አምላካችን ሆይ በእያንዳንዳችን ላይ ጌታ እግዚአብሔር ሆይ እንድትለቅ በኢየሱስ ክርስቶስ ስም እኛ እንለምንሃለን። ጌታ እግዚአብሔር አምላካችን ሆይ ለተጠማ ሁሉ እርካታን መስጠት የምትችል ጌታ ነህና ደግሞ በቃል እንደተናገርክ ጽድቅን የሚራቡ ብፁዓን ናቸው ይጠግባሉ ብለሃልና ጌታ ሆይ በዚህ ሰዓት ቃልህንና እውነትን ተጠምቶ የመጣው ሕዝብ ጌታ ሆይ በአንተ ተጎብኝቶ እግዚአብሔር አምላካችን ሆይ ያንተ የሆነውን ዘላለማዊ እውነት ተሞልቶ ከፊት ጌታ ሆይ መውጣት እንዲችል እኔ እለምንሃለሁ። ጌታ እግዚአብሔር ሆይ ይህ እንዳይሆን የሚገዳደር፣ ጆሮአችንን የሚሰርቅ፣ ልባችንን የሚሰርቅ፣ አእምሯችንን ጌታ እግዚአብሔር አምላካችን በተለያየ ነገር ጌታ እግዚአብሔር ሆይ የሚያውክ የክፉ አሰራር በኢየሱስ ክርስቶስ ስምና ስልጣን የታገደ ይሁን። ጌታ ሆይ ምሕረትህና ጸጋህ በእያንዳንዳችን ላይ ይሁን። በዙሪያችን የእሳት ቅጥር ሁንልን። ጊዜያችንን ተረከብ። በመካከላችን በክብር ሙላት ተመላለስ። በወደድከውና ባከበርከው በቅዱሱ ብላቴና በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። አንደኛ ቆሮንቶስን ስናጠና ነበር። አንደኛ ቆሮንቶስን እያጠናን ለብዙ ጊዜ ቆይተናል። ምዕራፍ 12 ላይ እንደደረስን ሁላችሁ ትዝ የሚላችሁ ይመስለኛል። እና ምዕራፍ 12ን እንደጀመርን የጸጋ ስጦታዎች ስለ ጸጋ ስጦታዎች እያጠናን አንድ በአንድ ማለት ነው። የጸጋ ስጦታዎቹን በተለይ ዘጠኙን የጸጋ ስጦታዎች ይዘን በመጨረሻ የደረስነው ትንቢት ስጦታ የሚለው ላይ ነው ያለነው። እና እስከ ዛሬ እንግዲህ ያየናቸው ርዕሶች አሉ። የትንቢት ስጦታን በሚመለከት ማለት ነው። ርዕሶች አይተናል። ትንቢትን መናገር ማለት ምን ማለት እንደሆነ ከእግዚአብሔር ቃል define ያደረግን። ነቢይ የሚለው ቃል የእግዚአብሔር ቃል አቀባይና ከእግዚአብሔር መልእክትን ተቀብሎ ለሕዝቡ የሚያስተላልፍ እንደሆነ define ያደረግን። የትንቢት መልእክት ሁለት መልክ እንዳለው በተለይ በብሉይ ኪዳን ውስጥ የእግዚአብሔርን ቃል ለሕዝቡ መናገርና ወይም forthtelling እና እንደዚሁም ደግሞ ወደፊት ሊሆን ያለውን ነገር መናገር ወይም prediction የሚል ገጽታ እንዳለው አየን። እግዚአብሔር አምላካችንን በጣም አድርገን እናመሰግነዋለን። እና እንደገና በአራተኛ ደረጃ ያየን ደግሞ በብሉይ ኪዳን ውስጥ ሶስት የትንቢት ዘርፎች እንዳሉ፣ የመጀመሪያው ስለ ክርስቶስ መጀመሪያ መምጫ የሚናገሩ፣ ስለ ክርስቶስ ዳግም መምጣትና መጥቶ የዘላለም መንግስትን የማቋቋም ጉዳይ የሚናገሩ፣ እንደዚሁም ደግሞ በዓለም ታሪክና በእስራኤል ታሪክ ውስጥ ወደፊት ሊሆኑ ያሉትን የሚናገሩ ትንቢቶች particular ወይም ደግሞ ለየት ያሉት ትንቢቶች እንዳሉ አየን። በአምስተኛ ደረጃ በብሉይ ኪዳን ውስጥ የምናያቸው የትንቢት መልእክቶች ይዘታቸውን ለማየት ሞከርን። ማለት በአብዛኛው ነቢያቶቹ የሚያስተላልፉ የመልእክቶቹ ይዘት ምን እንደሆኑ ለማየት ሞከርን። Ethical፣ social ነክ ትምህርት የሚሰጡ ትምህርቶች እንደሆኑ አንደኛው አይነት ይሄ እንደሆነ፣ ፖለቲካዊ ተጽዕኖ የሚያደርጉ የትንቢት መልእክቶችም እንዳሉ፣ ለምሳሌ በሙሴ፣ በነቢዩ ዮናታን፣ በኤርሚያስ፣ በዳንኤል፣ በአሞጽ ሕይወት ውስጥ እንደምንመለከተው ማለት ነው። እንደዚሁም ደግሞ የደህንነት ወይም ስለ መዳን መልእክት የሚያስተላልፉ ትንቢቶች እንዳሉ፣ ህዝቡን ስለ ኃጢአታቸው የሚያስጠነቅቁ፣ ንስሐ እንዲገቡ የሚያሳስቡ እነ ኢያሱ፣ እነ ሙሴ፣ ዮናስ፣ እዝራ፣ መጥምቁ ዮሐንስ ሁሉ በእነዚህ area ብዙ እንደተናገሩ እነ ኤርሚያስ እና እነ ኢሳያስም ጭምር ማለት ነው። ይህን አየን። በስድስተኛ ደረጃ የትንቢት መልእክት ለተቀባዮቹ የሚተላለፍባቸው መንገዶች የሚለውን ለማየት ሞከርን። ነቢዩ ከእግዚአብሔር መልእክትን የሚቀበልባቸው መንገዶች እንደ ሙሴ ያሉት ነቢያት ከእግዚአብሔር ፊት ለፊት የሚሰሙ፣ የእግዚአብሔር ድምፅ በቀጥታ የሚቀበሉ እንደነበሩ ዘኍልቍ 12:8 ላይ ጌታ እንደተናገረው ባሪያዬ ሙሴን እኔ ፊት ለፊት እናገረዋለሁ እንዳለው፣ ለሌሎች ነቢያት ግን በህልም ወይም በራእይ እንደሚናገራቸው ጌታ እንደተናገረ፣ እንዲሁም ደግሞ መንፈስ ቅዱስ በነቢዩ ላይ ወርዶ መልእክቱን በነቢዩ ልብና አእምሮ ውስጥ በማፍሰስ መልእክት የሚሰጣቸው እንደነበረ ወይም ይሄ direct inspiration እንደምንለው ማለት ነው። Direct inspiration የሚባለው ለምሳሌ ሚክያስ 3:8 ላይ የምናገኘው ሀሳብ እና በዚህ መልክ ነቢያት ከእግዚአብሔር ዘንድ ትንቢት ሲቀበሉ እንደነበሩ አየን። ለህዝቡ ደግሞ መልእክቱን የሚያስተላልፉባቸው መንገዶችን ጥቂት መንገዶችን አይተናል። Direct በቀጥተኛ ንግግር ያስተላልፉ እንደነበረ፣ ማለት ከእግዚአብሔር የተቀበሉትን መልእክት የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ከእግዚአብሔር የተቀበሉት መልእክት መሆኑን ለማሳየት በቀጥተኛ አነጋገር ያሳልፉ እንደነበረ እነ ዮናስ፣ እነ ሙሴ። አንዳንድ ጊዜ ደግሞ እግዚአብሔርን መልእክቶችን በምሳሌያዊ መልክ የሚሰጣቸው ነቢያቶም ነበሩ። ስለዚህ በምሳሌያዊ አነጋገር መልክም መልእክት ሊቀበሉና ሊያስተላልፉ እንደሚችሉ አየን። ለምሳሌ ኢሳይያስ በምዕራፍ 40 ላይ በምድረ በዳ ስለሚጮህ ድምፅ ይናገራል። በዘካርያስ ምዕራፍ 12 ቁጥር እስከ 14 ላይም በተለያየ መልኮች ምሳሌ አነጋገር በመጠቀም ዘካርያስ ትንቢቱን ለእስራኤል ሕዝብ ያስተላልፍ አይተናል። በሶስተኛ ደረጃ ያየነው በድራማ መልክ የሚቀርቡ ትንቢቶችም እንደነበሩ አየን። ሕዝቅኤል በተለይ በዚህ የታወቀ ነው እና ድራማ መልክ ኤርሚያስም ራሱ ቀበቶ እንዲህ ታደርግ እንዲህ አድርግና እያለ እግዚአብሔር በምዕራፍ 27 ቁጥር 2 ላይ፣ ሕዝቅኤል 4:1 ላይ፣ ሕዝቅኤል 5 ከ1 እስከ 12 ባሉ ክፍሎች ላይ የድራማ መልክ ትንቢቶችም የሚቀርቡ ትንቢቶችም እንደነበሩ አየን። እንዲሁ ሀሳቡን እንዳስታውሳችሁ ነው፣ ረዘም ያለ ጊዜ ስለፈጀና እስካሁን ያየናቸው ማለት ነው። በሰባተኛ የተመለከትነው የትንቢት መልእክት እድገት ወይም development ኡን አየን። ትንቢት መልእክት የጀመረው በዘፍጥረት እንደሆነ፣ እግዚአብሔር ራሱ የመጀመሪያውን ትንቢት ራሱ እግዚአብሔር ለአዳም እንደተናገረውና ያም ስለ መሲሁ መምጣት የሚናገር፣ መጥቶ የሴቲቱ ዘር የእባቡን ራስ እንደሚቀጠቅጥ ስለ ኢየሱስ ክርስቶስ የተነገረው መልእክት እንደሆነ፣ ከዛም በኋላ ደግሞ በዘፍጥረት ምዕራፍ 12 ላይ እግዚአብሔር በአብርሃም ዘር የምድር ወገኖች ሁሉ እንደሚባርክ ለአብርሃም የተነገረው መልእክት ወይ ደግሞ ትንቢት እሱ ደግሞ ሌላው ትንቢት እንደሆነ አየን። በዘፍጥረት ውስጥ የምናገኛቸው እድገቱ እንደዚሁ እያደገ ሄዶ በሙሴ ዘመን፣ በተለይ በሙሴ ዘመን ደግሞ በመቀጠል በጣም በብዛት የትንቢት መልእክት የታየበት ዘመን እንደሆነ፣ እንዳውም አምስቱንም መጽሐፍ ስታነቡ ስታገኙት እግዚአብሔር daily ሙሴን ያነጋግረው እንደነበረና መመሪያዎችን ይሰጠው እንደነበረ አየን። ከሱም አልፎ ተርፎ ደግሞ በ70 የእስራኤል ሽማግሌዎች ላይ መንፈሱን በማፍሰስ እነሱንም በዚህ እንደጎበኛቸው አይተናል። ከዛ በሌላው ያየነው ምንድነው? ከሙሴ ዘመን በኋላ ማለት ነው በመሳፍንት ዘመን የእግዚአብሔር ቃል ብርቅ የሆነበት ዘመን ነበር፣ ወይም ድርቅ ነበር፣ መንፈሳዊ ድርቀት ነበር ማለት ይቻላል። የእግዚአብሔር ቃል የጠፋበት፣ ምክንያቱም ታማኝ ሰዎች፣ እውነትን በእውነት የሚኖሩ፣ ከእግዚአብሔር ጋር የሚገናኙ እውነተኛ ሰዎች የጠፉበት ጊዜ ነበር። ነገር ግን እግዚአብሔር በዘመናት ሁሉ መልካም ዓላማ ያለው አምላክ ስለሆነ ሳሙኤልን አስነሳው። ነቢዩ ሳሙኤል ከመጣ በኋላ ደግሞ እንደገና የመንፈሳዊ revival እንደጀመረና እንዳውም ሳሙኤል የነቢያት ትምህርት ቤት የሚባል ነገር ሁሉ እንደነበረ፣ በሱ ዘመን የተመሰረተ እንደነበረ ይናገራል። አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ስትመለከቱ ይህ የጀመረው በሳሙኤል የጀመረው መነቃቃት በኤልያስና በኤልሳ ዘመን ቀጥሎ በሁለተኛ ነገሥት ምዕራፍ 2 ቁጥር 3 ላይ እንደምታዩ በዛም ዘመን የነቢያት ልጆች የሚባሉ ከነ ኤልሳ ጋር በኤልሳ አገልግሎትና በኤልያስ አገልግሎት ዙሪያ የተሰለፉ ብዙ ነቢያት እንደነበሩ ማየት እንችላለን። እንደገና በአምስተኛ ደረጃ ደግሞ በእስራኤል ውስጥ ሁለት የታወቁ ትንቢታዊ እንቅስቃሴዎች የታዩበት ዘመን ነበር። አንደኛው በነቢዩ አሞጽ እና በነቢዩ ሆሴ የሚመራው በሰሜናዊ የእስራኤል መንግስት ክፍል የሚካሄድ የነበረው የትንቢት አገልግሎት፣ እንዲሁም ደግሞ በደቡባዊ የእስራኤል ክፍል ደግሞ በኢሳያስ እና በነቢዩ ኤርሚያስ ይካሄድ የነበረው የትንቢት አገልግሎት በሰፊው በቃ ብዙ ድንቅ ነገሮችን ብዙም ደግሞ የእግዚአብሔርን ሐሳብ ለእስራኤል የተገለጠበት ዘመን ነበር እና በዚህ ዘመን ስለ ኃጢአት የሚያስጠነቅቁ መልእክቶች፣ በኃጢአታቸው ምክንያት ስለሚደርስባቸው መልእክቶች፣ የተሐድሶ ዘመን እንዳለና የሰላምና የበረከት ተስፋ የሚናገሩ መልእክቶችም ደግሞ ይተላለፉ እንደነበረ፣ እንዲያውም በኢሳይያስ ውስጥ ስንመለከት ደግሞ ከዛ አልፎ ተርፎ በመጨረሻ ዘመን ስለ 1000 ዓመት መንግስት ጌታ ኢየሱስ ክርስቶስ በመጨረሻው ዘመን መጥቶ ሊያቋቋም ሊመሰርት ስላለው ስለ 1000 ዓመት መንግስት ሁሉ ትንቢት የተናገረበት ወቅት እንደነበረ እናያለን። ከዛም ስድስተኛው በጣም አስደናቂ የሆነ ደግሞ ስለ ዳንኤል፣ ነቢዩ ዳንኤል ነው። በምርኮ ዘመን የነበረ እግዚአብሔር ባሪያ ነው። ሕዝቅኤል እና ዳንኤል የምርኮ ነቢያት ናቸው። የታሪክ ሂደትን የሚመለከት የዓለም ታሪክ ወይ ደግሞ ወደፊት ሊመጣ ያለውን የታሪክ ሂደትን የሚመለከት የትንቢት መልእክት ዳንኤል እንዳስተላለፈ፣ እንዳውም ይሄ የዳንኤል ያስተላለፈው መልእክት እስከ ክርስቶስ ኢየሱስ መምጫ ያለውን፣ ሐሰተኛው ክርስቶስ እስከሚገለጥበት ዘመን ያለውን ትንቢት እንዳስተላለፈ አይተናል። ዳንኤል ስለ ጥፋት ርኩሰት የተናገረውን ቃል ደግሞ ጌታ ኢየሱስ ክርስቶስ በመውሰድ በማቴዎስ 24 ቁጥር 15 ላይ በዚህ መሰረት በዳንኤል 7 ላይ ያለው የተነገረው አውሬ በራእይ 13 ላይ በራእይ 17 ላይ ካለው አውሬ ጋር አንድ እንደሆነ ጌታ ኢየሱስ ክርስቶስ ያንን በማገናኘት በማቴዎስ 24 ላይ በደንብ አድርጎ አስቀመጠ ማለት ነው። ስለዚህ በዳንኤል 7 ላይ የታየው አውሬ ጌታ ኢየሱስ ወደ ምድር ሲመጣ ዓለምን በመግዛት ላይ የሚገኝ ያ የሐሰተኛው ክርስቶስ መንፈስ መንግስት እንደሆነ ጌታ ኢየሱስ በዛ አሳየ ማለት ነው። ይህንን ለምንድን ነው እንዲሁ briefly ላሳያችሁ የሞከርኩት? እስካሁን cover ያደረግነውን አንደኛ እንድታስታውሱት ነው። ሁለተኛ ነገር ደግሞ የትንቢት አገልግሎት ዛሬ ሳይሆን ከብሉይ ኪዳን ጀምሮ ማለት ነው። ከብሉይ ኪዳን ዘመን ጀምሮ እግዚአብሔር ከመጀመሪያው ጀምሮ ለሰው ልጆች የመገናኛ ወይ ደግሞ የራሱን ፈቃድና ሐሳብ ሊያደርግ ያለውን እውነት ሲያስተዋውቅበት ሲገልጽበት የነበረ አገልግሎትና ጸጋ እንደሆነ እንድናስተውል ነው። እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። ይህ በብሉይ ኪዳን ብቻ ሳይሆን ዛሬም በአዲስ ኪዳን እየሰራ ያለ ነው። እግዚአብሔር እናመሰግናለን። ስለዚህ ይህንን የዛሬው የመጨረሻ ትምህርታችን ይሆናል። ይህም በሚመለከት እንደው ስለ ትንቢት ሁሉን ነገር ተምረን ጨረስን ማለት ሳይሆን እንዲሁ መቋጨት ስላለብን በዛሬው ሐሳብ እንቋጨዋለን፣ ይህን የጀመርነውን ትምህርት ማለት ነው። ስለዚህ ላሳስባችሁ የሚፈልገው ምንድን ነው? የዛሬው ትንሽ ጠንከር ያለ ነው። ምክንያቱም ትንቢትን መፈተን በሚለው አሁን ባነበብነው ሐሳብ መሰረት የምንነጋገረው ሐሳብ ነው። ስለዚህ ይሄንን ስንል ምንድነው? እውነትን አውቀን እግዚአብሔር ከኛ የሚፈልገውን እውነት አውቀን በእውነት ላይ ደግሞ ለመቆምና እኛም ደግሞ የሚመጣልን የትንቢት አገልግሎት እንደ እግዚአብሔር ቃል እየፈተን እያየነው ለእግዚአብሔር ራሳችንን በማስገዛት፣ ራሳችንን ለእግዚአብሔር በመስጠት እሱ ለኛ ያቀደው በረከት ተካፋዮች እንድንሆን የሚረዳ ሐሳብ ለማግኘት ነው የዛሬው ትምህርታችን። ዋናው ይሄ ነው። እግዚአብሔር እናመሰግናለን። እና ማሳሰቢያዬ ይሄ ነው። ምክንያቱም አንዳንድ ሰዎች ያለውን ችግር፣ ሊኖር የሚችለው ችግር ሲነገራቸው ምንድን ነው የሚያደርጉት? ወይ ወደ extreme ሄዱና የእግዚአብሔርን ጸጋ ቶሎ ሙሉ በሙሉ ይዘጉታል። Okay። እና ስለዚህ እንደዚያ ወደዛ ደረጃ እንድንሄድ ሳይሆን የሚፈለገው ትክክለኛ የሆነውን እንዴት አድርገን የትንቢትን መልእክት መቀበል እንደሚገባን፣ እንዴት አድርገን የትንቢትን መልእክት ደግሞ መርምሩ እንዳለው በዚህ በቃሉ መሰረት መመርመር እንደሚገባን እንድናይ ነው። እግዚአብሔርን ይመስገን። እንግዲህ ይህን ማሳሰቢያ ካስቀመጥኩ በኋላ ቀጥታ ወደ ትምህርቱ እሄዳለሁ ማለት ነው። መንፈስን አታጥፉ አለ ሐዋርያው ጳውሎስ ራሱ ሲናገር ከመጀመሪያው አንደኛ ተሰሎንቄ ላይ መንፈስን አታጥፉ። ምክንያቱም መንፈስ ቅዱስ በጉባኤው መካከል የማይንቀሳቀስ ከሆነ ምን ይሆናል? መንፈስ ቅዱስ ባለበት በዛ አርነት አለ ነው የምለው። ስለዚህ ነፃ መውጣት አይቻልም። ህይወትም ሊኖር አይችልም። ህይወት ሰጪ የሆነው መንፈስ ቅዱስ ነው። ተአምራት የሚሰራው መንፈስ ቅዱስ ነው። የሰውን ልብ የሚለውጠው መንፈስ ቅዱስ ነው። የሰውን ዓይን የሚከፍተው መንፈስ ቅዱስ ነው። ስለዚህ ለመንፈስ ቅዱስ ስፍራ ካልሰጠን ምን እንሆናለን? እንዲሁ ዝም ብለን የማህበር ስብሰባ ማለት ነው አለን ወይም የእድር ስብሰባ ይሆናል፣ ተጫጭተን የምንሄድበት ማለት ነው። የእግዚአብሔር ጉባኤ ልዩ የሚያደርገው ነገር ቢኖር የመንፈስ ቅዱስ መገኘት ነው። ስለዚህ ለመንፈስ ቅዱስ ሁልጊዜ ስፍራ መስጠት አለብን። መንፈስ ቅዱስ ደግሞ እንዲሰራ ከፈለግን ምን መሆን አለበት? እምነት መኖር አለበት። ያለ እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔር ይናገራል አይናገርም? ይናገራል። ይሄው እስካሁን ያነበብኩላችሁ ከዘፍጥረት ጀምሮ ያለው ስታዩ ምን ማለት ነው? እግዚአብሔር ለሕዝቡ የልቡን ሐሳብ የሚናገር አምላክ መሆኑን ለመግለጽ ነው። ስለዚህ አምላካችን የሚናገር አምላክ ነው። አምላካችን የሕዝቡን ችግር የሚፈታ አምላክ ነው። አምላካችን የሕዝቡን እንቆቅልሽ የሚፈታ ጌታ ነው። ስለዚህ የሚናገር አምላክ እንጂ እኛ ዲዳ አምላክ አናመልክም። ሕያው አምላክ እንጂ ሕይወት የሌለበት አምላክ አናመልክም። እግዚአብሔር የተመሰገነ ይሁን። የሰውን ልብ የሰውን የልቡን ሐሳብ ለሰው የሚነግር ይላል መጽሐፍ ቅዱስ። እግዚአብሔር የተመሰገነ ይሁን። ዘላለማዊ አምላክ ነው የምናመልከው። ሕይወት ሰጪ የሆነ ጌታ ነው የምናመልከው። ስለዚህ ለመንፈስ ቅዱስን አታጥፉ ብሎ ይናገራል። ትንቢትን ደግሞ አትናቁ አለ በሁለተኛ ደረጃ። ምክንያቱም እግዚአብሔር ሕዝቡን የሚባረክበት፣ ህዝቡ የሚታነጽበት፣ ህዝቡ የሚጽናናበት አገልግሎት አድርጎ ነው የሰጠው ያን የትንቢት ስጦታ ማለት ነው። ስለዚህ ትንቢትን አትናቁ ብሎ ስለዚህ ምን አድርጉ ታዲያ? ሁሉን ፈትኑ፣ ከዛስ መልካሙን ያዙ። እግዚአብሔር የተመሰገነ ይሁን። ከማናቸውም አይነት ክፉ ነገር ግን ራቁ ብሎ ሐዋርያው ጳውሎስ እነዚህን ወገኖች ይመክራቸዋል ማለት ነው። እግዚአብሔር የሚናገር አምላክ መሆኑን አይተናል ወይ ደግሞ ተነጋግረናል። ታዲያ ሐዋርያው ጳውሎስ እንደዚህ እንደመከረን ማለት ነው አንድ ትንቢት እውነት ከእግዚአብሔር መምጣቱ የሚታወቀው እንዴት ነው? እንዴት ነው የምናውቀው? አንድ ትንቢት፣ አንድ አገልጋይ ትንቢት ሲናገር ያ ትንቢት ከእግዚአብሔር መምጣቱን የምናውቀው በእርግጥ የምናውቀው እንዴት ነው? መጽሐፍ ቅዱስ ለዚህ ዝም ብሎ ባዶ ወይ ደግሞ ዝም ብሎ አላለፈም። ነገር ግን መመሪያ ሰጥቶናል። ምን አለ? ይህ መሆኑን የምታውቁት ከኔ መልእክቱ ከኔ መሆኑን የምታውቁት ሲፈጸም ነው ይላል። ከእግዚአብሔር የሆነው ነገር ሁሉ ይፈጸማል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲናገር እውነትን ይናገራል። የተናገረውንም ደግሞ የመፈጸም ኃይል አለው። እግዚአብሔር የተመሰገነ ይሁን። ሲናገር የሰው እገዛ ወይም ደግሞ የሰው ክንድ ተማምኖ አይደለም የሚናገረው። መፈጸም የሚችለውን ነገር ነው የሚናገረው። እግዚአብሔር ይፈጽማል። እግዚአብሔር በብሉይ ኪዳንና በአዲስ ኪዳን ውስጥ ያሉትን ትንቢቶች በተለይ ከመፈጸማቸው እና ከብዙ ዓመታት በፊት የተተነበዩ ትንቢቶች እንደተነገረው ቃል በቃል ሲፈጸሙ የሚያረጋግጡልን ነገር ምንድን ነው? በመጽሐፍ ቅዱስ ውስጥ ያሉ ትንቢቶች ሁሉ በእግዚአብሔር መንፈስ ተመርተው ቅዱሳን ሰዎች እንደጻፉት ማረጋገጫ ናቸው። መጽሐፍ ቅዱሳችንን ስታነቡ ማለት ነው በኢሳይያስ ውስጥ ያሉትን ትንቢቶች ስለተለያዩ አገሮች የተነገሩ አሉ። ስለ እስራኤል ሕዝብ የተነገሩ አሉ። ስለ ክርስቶስ ኢየሱስ መወለድ የተነገሩ አሉ ከ750 ዓመት በፊት። እነዛ ሁሉ በመጽሐፍ ቅዱስ ያሉ ትንቢቶች ቃል በቃል የተፈጸሙ እናያለን። ቃል በቃል። እግዚአብሔር የተመሰገነ ይሁን። ያ ምንድን ነው የሚያረጋግጥልን?
እግዚአብሔር እነዚህ ቃላቶች የተጻፉት በሰዎቹ በነቢያቶቹ ሐሳብ ሳይሆን በእግዚአብሔር መንፈስ ሐሳብ እንደሆነ ያረጋግጥልናል ማለት ነው። የተፈጸሙ ትንቢቶች ሁሉ መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑና የክርስትና እምነት ምንጩ እግዚአብሔር ለመሆኑ ማረጋገጫ ናቸው። ይሄ በነገራችን ላይ የእምነታችን ወይ ደግሞ የ doctrine ኣችን core ነው፣ መሰረታዊ ነገር ነው። ስለ መጽሐፍ ቅዱስ ምንድን ነው የምታምኑት? መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስ ምንድን ነው ብላችሁ ነው የምታምኑት? አዎ፣ መጽሐፍ ቅዱስ ስህተት የሌለበት፣ ጉድለት የሌለበት የእግዚአብሔር እስትንፋሳዊ ቃል ነው። ቅዱሳን ሰዎች በእግዚአብሔር መንፈስ ተነድተው የጻፉት የእግዚአብሔር እስትንፋሳዊ ቃል ነው ብለን ነው የምናምነው አይደል? ስለዚህ this is our core belief። መጽሐፍ ቅዱስ ምንም እንከን የሌለበት፣ ጉድለት የሌለበት፣ ቅዱሳን ሰዎች በእግዚአብሔር መንፈስ ቅዱስ ተነድተው የጻፉት የእግዚአብሔር እስትንፋሳዊ ቃል ነው። የራሳቸው ሐሳብ የሌለበት ነገር ግን inspired word of God ብለን ነው የምናምነው። Inspired word ማለት እግዚአብሔር ራሱ አነሳስቷቸው ወይ ደግሞ ቀስቅሷቸው ቃሉንም እያቀበላቸው የጻፉት ነው። ምንም ከነሱ produce ይሁን መሳሪያ ከመሆን በስተቀር የጨመሩበት ነገር የላቸውም እነዛ ቅዱሳን ሰዎች። እግዚአብሔር የተመሰገነ ይሁን። ስለዚህ ይህን ያሳየናል ማለት ነው። እግዚአብሔር በኤርሚያስ ውስጥ ሲናገር ገለባ ከስንዴ ጋር ምን አለው? በውኑ ቃሌ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን? ይላል። ኤርሚያስ 23 ቁጥር 9 ላይ ምን አለ? ገለባ ከስንዴ ጋር ምን አለው? ገለባና ስንዴ ማወዳደር እንችላለን እንዴ? ፍሬ ነው ያኛው አይደል እንዴ? ተዘርቶ የሚበቅል ነው፣ ስራ የሚሰራ ነው አይደል እንዴ? ገለባ ግን ብትዘሩት ይበቅላል እንዴ? ስለዚህ የኔ ቃል ምንድን አለ? ስንዴ ነው ነው የምለው። ምክንያቱም ህይወት በውስጡ አለ ነው። እግዚአብሔር የተመሰገነ ይሁን። መብቀል የሚችል እኮ ህይወት ያለበት ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እሳት ስራ ይሰራል አይደል? የሚበላውን ነገር ይበላል፣ የሚቃጠለውን ነገር ያቃጥላል፣ መወገድ ያለበትን ነገር ያስወግዳል። ድንጋዩን ደግሞ እንደሚያደቅ መዶሻ ኃይል አለው ማለት ነው። መዶሻ ድንጋዩን፣ ጠንካራውን ልብ የእግዚአብሔር ቃል መስበር ይችላል፣ መለወጥ ይችላል። ስለዚህ እግዚአብሔር የተመሰገነ ይሁን። ስለዚህ የሚነገረው ቃል ከእግዚአብሔር የሚመጣ ቃል ምን ማለት ነው? ባጭር አነጋገር ስራ ይሰራል። የኔ ቃል ኃይል በውስጡ አለ፣ ህይወት በውስጡ አለ ማለቱ ነው። እግዚአብሔር የተመሰገነ ይሁን። ኢሳይያስም ይህንኑ በማጠንከር ሲናገር ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ቃል የሚሰራ ነው። ስለዚህ ነው የትንቢት ቃል ከእግዚአብሔር መሆኑን የምናውቀው ሲፈጸም ነው የምንለው ከዚህ የተነሳ ነው። እግዚአብሔር እንግዲህ ያልተናገረውን ቃል እንዴት እንለያለን ወይም እንዴት እናውቃለን? በዘዳግም ምዕራፍ 18 ከቁጥር 20 እስከ 22 ላይ ነቢይ በእግዚአብሔር ስም ቢናገር ይላል። ነቢይ በእግዚአብሔር ስም ቢናገር ያ የተናገረው ባይፈጸም ወይም እውነት ባይሆን ያ እግዚአብሔር ያልተናገረው ነው ይላል። ዘዳግም 18 ቁጥር 20 እስከ 22 ያለው ስታነቡ ማለት ነው። በኤርሚያስ ምዕራፍ 28 ከቁጥር 1 እስከ 17 ስታነቡ በተለይ ቁጥር 9 ላይ ይህንኑ ቃል ይናገራል። የእግዚአብሔር ቃል የሚፈጸም እንደሆነ፣ ከእግዚአብሔር የመጣ ቃል የሚፈጸም እንደሆነ ይናገራል። ከጊዜ አንጻር ኤርሚያስን አላነበውም፣ እናንተ ታነቡታላችሁ። እስራኤሎች እውነተኛውን እግዚአብሔርን እውነተኛ ካልሆኑ በአካባቢያቸው ካሉ አማልክት የሚለዩት እንዴት ነው? ምክንያቱም በእስራኤል አካባቢ እንደዚህ ዘመን አይደለም። ዛሬ ጣዖት የተለያየ መልክ ነው ያለው። በዛ ዘመን ግን በአካባቢ ያሉ አህዛቦች ምስል ቀርጸው ይህ የፈጠረን አምላካችን ነው፣ ይህ የሚረዳን አምላካችን ነው፣ ይህ የሚዋጋልን አምላካችን ነው ብለው ያንን ነገር ያመልኩታል፣ ይሰውለታል። ነገር ግን እነዛ ሰዎች ቅርጽ ናቸው። እነዛ ማለት ምስሎቹ ቅርጽ ናቸው እንጂ ሕይወት በውስጣቸው የለም። ግን ሐዋርያው ጳውሎስ ሲናገር ምን ይላል? የአሕዛብ አማልክት ምንድን ናቸው ይላል? አጋንንት ናቸው ይላል። ስለዚህ አጋንንት በነዛ ምስሎች አማካኝነት ሰዎቹን ያሳስታቸው ነበር። ሆኖም ግን እነዚህ አማልክት ማለት ነው ኃይል በውስጣቸው ስለሌለ የወደፊቱን ተናግረው ማሳየት አይችሉም ነበር። በዚህ ነበር difference ኡ። እግዚአብሔር የእስራኤል አምላክ እግዚአብሔር ሕያው አምላክ ስለሆነ፣ ሕያው ብቻ ደግሞ አይደለም፣ omnipotent ወይም ደግሞ ሁሉን ቻይ አምላክ ስለሆነ፣ ሁሉን ቻይ ብቻም አይደለም፣ omniscient ሁሉን የሚያውቅ አምላክ ስለሆነ የወደፊቱንም ተናግሮ የተናገረውን ደግሞ ማምጣት ወይ ደግሞ እንዲፈጸም ማድረግ የሚችል አምላክ ነበር። ስለዚህ እስራኤሎች በዚህ ነበር የሚያውቁት፣ ልዩነታቸውን የሚያውቁት። እግዚአብሔር ይናገራል፣ ያደርጋል። የተናገረው ደግሞ እውነት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ይለዩ ነበር። ለምሳሌ በኢሳይያስ 41 ከቁጥር 22 እስከ 23 ስትመለከቱ ይህንን ሐሳብ ታገኛላችሁ። ኢሳይያስ ምዕራፍ 41 እስቲ እናውጣና ኢሳይያስ 41 እንደዚህ ይላል፣ ቁጥር 22 እስከ 23፣ ክርክራችሁን አቅርቡ ይላል እግዚአብሔር፣ ማስረጃችሁን አምጡ ይላል፣ ማስረጃችሁን አምጡ ይላል የያዕቆብ ንጉሥ። ያምጡ፣ የሚሆነውን ይንገሩን፣ ልብም እናድርግ ዘንድ ፍጻሜያቸውን እናውቅ ዘንድ የቀደሙትን ነገሮች ምን እንደሆኑ ተናገሩ። የሚመጡት ሌሎችን አማልክት challenge ያደርጋቸዋል እግዚአብሔር። እስቲ እናንተ አምላክ ከሆናችሁ እንግዲህ ያለፈውን ነገር እስቲ ንገሩን፣ ያለፈውን ነገር ምን እንደሆነ፣ የወደፊቱንም ደግሞ ንገሩን እስቲ። ክፉና መልካም ማድረግ የምትችሉ ከሆነ ደግሞ እስቲ አሳዩን እንድንደነግጥ ብሎ እዚህ ላይ ይናገራል ማለት ነው። ኢሳይያስ 46ም እንደዛ ይላል። በዳንኤል 2:20 ላይም ተመሳሳይ ሐሳቦችን እናገኛለን። ስለዚህ እግዚአብሔር ሁሉን ቻይነቱን ለመግለጥ ተአምራት ይሰራል። ሁሉን አዋቂነቱን ለማሳየት ደግሞ ወደፊት የሚሆነውን ይናገራል። Okay። ስለዚህ የመጀመሪያው test ወይም ደግሞ የመጀመሪያው መፈተኛ ምንድን ነው? መፈጸሙ ነው ማለት ነው። አንድ ትንቢት ከእግዚአብሔር መሆኑን ማረጋገጫው መፈተኛው መፈጸሙ ነው ማለት ነው። እግዚአብሔር የተናገረ ይፈጸማል። አንዳንድ ጊዜ ነቢያት ሩቅ ስላለው ነገር ሊናገሩ ይችላሉ። ማለትም ከሩቅ ዘመን በኋላ ስለሚፈጸሙ ነገሮች ሊናገሩ ይችላሉ። ይህ መመዘን በወቅቱ አስቸጋሪ ሊሆን ይችላል። እንደዚህ ያለውን ትንቢት እንዴት እንመዝናለን? እንዴት እንመረምራለን? ለዚህም መንገዶች አሉት። እንደዚህ አይነቱን ትንቢት የምንመረምረው በቃሉ ትምህርት ወይም doctrine፣ ማለትም እንደ እግዚአብሔር ቃል መሆኑና አለመሆኑን በመለየት፣ ትንቢቱ ሲነገር ይህ ትንቢት እንደ እግዚአብሔር ቃል ነው ወይ፣ ከቃሉ ሐሳብ ውጪ የሆነ ነገር ነው ወይ የሚነግረን፣ ይሆናል ብሎ የሚነግረን፣ ምናልባት ረዥም ዘመን በኋላ የሚሆን ሊሆን ይችላል፣ ግን ከቃሉ ውጪ የሆነ ነገር ነው ወይ የሚነግረን ብለን በቃሉ doctrine መመርመር ይቻላል። እንዲሁም ያ ሰው ወይ ደግሞ ያ ነቢይ በህይወት ዘመኑ እንደዚህ አይነት ትንቢት ተናግሮ የተፈጸመ መኖር አለመኖሩን በማስታወስ ይሆናል። ለምሳሌ ኤርሚያስ 25 ቁጥር 12 ላይ ኤርሚያስ ምን አለ? እግዚአብሔር ለ70 ዓመት እነዚህን ሰዎች ማለት ነው የእስራኤልን ሰዎች በባቢሎን ምርኮ አድርጎ እንደሚያኖራቸው፣ እንደሚማረኩ ተናገረ ማለት ነው። ሌላው ነቢይ ግን ሐናንያ የሚሉት ማለት ነው ኤርሚያስ ቀንበር ይዞ መጣ። እግዚአብሔር ቅድም እንደነገርኳችሁ በድራማ መልክ ነው። ቀንበር ይዞ ስራ ይዘህ ሂድ አለው።
ቀንበር ራሱ ላይ ጭኖ መጣ ኤርሚያስ ለሕዝቡ ሊናገር። ምንድነው ሊያሳያቸው የፈለገው እግዚአብሔር? የባቢሎን ንጉስ የናቡከደነጾር ግዛት ወይም ደግሞ ስልጣን በእናንተ ላይ ይሆናል ለ70 ዓመት። ቀንበር የሚያሳዩ ያንን ነው። ስለዚህ ብሎ ለሕዝቡ ሲናገር ሐናንያ የሚባለው ሰው ተነስቶ ተቃወመው። እግዚአብሔር ይሄን ናቡከደነጾርን ቀንበር ሰብሬያለሁ ሰብሬያለሁ ይላል አለ። ኤርሚያስ ምንም ነገር አልተናገረም። ያንን ክፍል ብናነበው ጥሩ ነው መሰለኝ። እስቲ ጥቂት ላነብላችሁ። እሺ፣ ትንሽ ትንሽ ክፍሉን ላነብላችሁ ጊዜን እየተሻማው። ኤርሚያስ 25፣ ኤርሚያስ 25 ቁጥር 12 መሰለኝ። Okay፣ 70ው ዓመት በተፈጸመ ጊዜ የባቢሎን ንጉሥ እና ያንን ሕዝብ ስለ ኃጢአታቸው እቀጣለሁ ይላል እግዚአብሔር። የከለዳውያን ምድር ለዘላለም ባድማ አድርጋታለሁ፣ በእርሷም ላይ የተናገርሁትን ቃሌን ሁሉ፣ ማለትም ኤርሚያስ በአሕዛብ ሁሉ ላይ ትንቢት የተናገረውን በዚች መጽሐፍ የተጻፈውን ሁሉ በዛች ምድር ላይ አመጣለሁ። ብዙ አሕዛብም ታላላቆች ነገስታት እነርሱን ያስገዙላቸዋል። እኔም እንደ አደረግኳቸው እንደ እጃቸው ስራ እከፍላቸዋለሁ ይላል። እግዚአብሔር የተመሰገነ ይሁን። ይሄኛው የሐናንያው ሌላ ቦታ መሰለኝ። Okay፣ አዎ፣ የሐናንያው 28 ላይ ነው ይመስለኛል። 28 ላይ እንደዚህ አለ። ነቢዩ ኤርሚያስ ቁጥር 5 ላይ በካህናቱ በእግዚአብሔር ቤት በቆሙት ሕዝብ ፊት ለነቢዩ ለሐናንያ እንደዚህ ተናገረ። ከላይ ስታነቡ በዚያም ዓመት በይሁዳ ንጉሥ በሴዴቅያስ መንግስት መጀመሪያ በአራተኛው ዓመት በአምስተኛው ወር ነቢዩ የገባዖን ሰው የአዙር ልጅ ሐናንያ በእግዚአብሔር ቤት በካህናት በሕዝቡ ሁሉ ፊት እንዲህ ብሎ ተናገረኝ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ብሎ ይላል፣ የባቢሎን ንጉሥ ቀንበር ሰብሬአለሁ። የባቢሎን ንጉሥ ናቡከደነጾር ከዚህ ስፍራ ወደ ባቢሎን የወሰዳትን የእግዚአብሔርን ቤት ዕቃ ሁሉ በ2 ዓመት ውስጥ ወደዚህ ስፍራ እመልሳታለሁ። ወደ ባቢሎን የሄዱትን የይሁዳን ንጉሥ የኢዮአቄምን ልጅ ኢኮንያንን የይሁዳን ምርኮ ሁሉ ወደዚህ ስፍራ እመልሳቸዋለሁ፣ የባቢሎን ንጉሥ ቀንበር እሰብራለሁና። ነቢዩ ኤርሚያስም በካህናቱና በእግዚአብሔር ቤት በቆሙት ሕዝብ ሁሉ ፊት ለነቢዩ ሐናንያ ተናገረ። ነቢዩ ኤርሚያስም እንዲህ አለ፣ አሜን፣ እግዚአብሔር ያድርግ። የእግዚአብሔር ቤት ዕቃ ምርኮ ሁሉ ከባቢሎን ወደዚህ ስፍራ በመመለስ እግዚአብሔር የተናገረውን ትንቢት ይፈጽም። ነገር ግን በጆሮህና በሕዝብ ሁሉ ጆሮ የምናገረውን ይህን ቃል ስማ። ልብ በሉ። ከጥንት ከእኔና ከአንተ በፊት የነበሩ ነቢያት በብዙ አገርና በታላቅ መንግስታት ላይ ስለ ሰልፍና ስለ ክፉ ነገር ስለ ቸነፈርም ትንቢት ተናገሩ። ስለ ሰላም የተናገረ ነቢይ የነቢዩ ቃል በሆነ ጊዜ እግዚአብሔር በእውነት የሰደደው ነቢይ እንደሆነ ይታወቃል። ነቢዩም ሐናንያ ቀንበሩን ከነቢዩ ኤርሚያስ አንገት ወስዶ ሰበረው። ሐናንያም በሕዝብ ሁሉ ፊት እግዚአብሔር እንዲህ ይላል፣ እንዲሁ በ2 ዓመት ውስጥ የባቢሎን ንጉሥ የናቡከደነፆርን ቀንበር ከሕዝብ ሁሉ አንገት ላይ ሰብራለሁ አለ። ነቢዩ ኤርሚያስም መንገዱን ሄደ። ነቢዩም ሐናንያ ቀንበሩን ከኤርሚያስ አንገት ላይ ከሰበረ በኋላ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። ሂድ፣ ለሐናንያ እንዲህ ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ አንተ የእንጨት ቀንበር ሰብረሃል፣ እኔ ግን በእርሱ ፋንታ የብረትን ቀንበር እሰራለሁ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና ለባቢሎን ንጉሥ ለናቡከደነፆር ይገዙለት ዘንድ የብረትን ቀንበር በእነዚህ አሕዛብ ሁሉ አንገት ላይ አድርጌአለሁ፣ እነርሱም ይገዙለታል። የምድረ በዳ አራዊት ደግሞ ሰጥቼዋለሁ። ነቢዩም ኤርሚያስ ነቢዩ ሐናንያን፣ ሐናንያ ሆይ ስማ፣ ይህን ሕዝብ በሐሰት እንድታመን አድርገሃል እንጂ እግዚአብሔር አልላከህም። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከምድር ሁሉ ላይ እሰድሃለሁ፣ በእግዚአብሔርም ላይ አመፅን ተናግረሃልና በዚህች ዓመት ትሞታለህ አለው። ነቢዩ ሐናንያም በዚያው ዓመት በሰባተኛው ወር ሞተ ይላል። በጣም የሚያሳዝን ነው አይደል ታሪኩ? እንግዲህ ዛሬ ሳይሆን በዛም ዘመን ችግር እንደነበረ እንመለከታለን ማለት ነው። ግን ኤርሚያስ ምንድን ነው ያለው? መጀመሪያ ሲፈጸም ነው እውነቱ የሚታወቀው አለው። እግዚአብሔር የተናገረው ምልክቱ ሲፈጸም ነው፣ መፈተኛው test ኡ ሲፈጸም ነው ብሎ ተናገረ። እግዚአብሔር የተመሰገነ ይሁን። ነቢያት እውነተኛ መሆናቸውን አለመሆናቸውን በኑሮ ደግሞ መመርመር እንችላለን። በኑሯቸው እና በአረማመዳቸው ይታወቃል። በኑሯቸውና በአረማመዳቸው። የመጀመሪያው test ምንድን ነው ያልኩኝ? በእግዚአብሔር በተለይ ረዥም ዘመን ስለ ረዥም ዘመን የሚነገሩ ትንቢቶች አሁን ለምሳሌ ሐናንያ ምንድን ነው ያለው? ከ2 ዓመት በኋላ ነው ያለው አይደል? ስለዚህ ወዲያው ከ2 ዓመት በኋላ ይሁን አይሁን ብለን መናገር ስለማንችል ይሄ ሰው እንደ እግዚአብሔር ቃል ተናግሯል ወይ፣ እውነት ነው ወይ፣ ሁኔታዎቹስ ያሳያሉ ወይ ብለን ማየት እንችላለን፣ መገመት እንችላለን። ኤርሚያስ ግን በመንፈስ ስለነበረ እሺ እውነት እግዚአብሔር ልኮ ከሆነ ይፈጸም ብሎ መንገዱን ሄደ። ክርክርም አልተከራከረም። ነገር ግን ከሄደ በኋላ እግዚአብሔር ለራሱ ነገረው ለኤርሚያስ፣ ሂድና ተናገራቸው አለው እና ያም ቅጣት ደግሞ ያ ሰው ላይ ደረሰበት። የመጀመሪያው እንግዲህ እንደ እግዚአብሔር ቃል ነው ወይ፣ በእግዚአብሔር ቃል እውነት ውስጥ ነው ወይ፣ ይሄ ተፈጻሚነት ይኖረዋል ወይ የሚለውን እናያለን ማለት ነው። ሁለተኛው ደግሞ ነቢያት እውነተኛ መሆናቸውና አለመሆናቸው በኑሯቸውና በአረማመዳቸው ይታወቃል። ይህን ደግሞ ጌታ ኢየሱስ ክርስቶስ የሰጠው criteria ነው። በማቴዎስ 7 ከ15 እስከ 19 ስታነቡ በተኩላዎች ማን ነው በመካከላችሁ የበግ ለምድ ለብሰው የሚመላለሱ ተኩላዎች አሉ። ስለዚህ ሐሰተኛ ነቢያት አሉ። ቃሉን ስናነበው ማለት ነው። ማቴዎስ 7 ከ15 እስከ 19። Okay፣ አላወጣልንም። ስለዚህ ላነበው እኔ ማቴዎስ እነዚህ ነገሮች ስለሚጠቅሙ ነው የማነበው። ትንሽ ሀሳባችንን በደንብ አድርገው ሊያበሩልን ስለሚችሉ ማቴዎስ 7 እንደዚህ ይላል። መጽሐፍ ቅዱስ የያዛችሁ ከ15 የማቴዎስ ወንጌል ይሄንን መመርመሪያ ምልክት ወይ ደግሞ test ጌታ ኢየሱስ ክርስቶስ ነው የተናገረው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍም ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። ምንድን ነው እዚህ ላይ የሚለን? እነዚህ ሰዎች ራሳቸው እንዴት ነው የሚኖሩት? እግዚአብሔርን መፍራት በሕይወታቸው አለ ወይ? በሕይወታቸው እግዚአብሔርን ማክበር ይታያል ወይ? እንደ እግዚአብሔር ቃል የሚመላለሱ ናቸው ወይ? ፍሬ ማለት ይሄ ነው። ፍሬ የሚለው የመንፈስ ፍሬዎችን ገላትያ 5 ላይ ስንመለከት የመንፈስ ፍሬ ምንድን ነው? ፍቅር፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት ይላል። አይደለም እንዴ? እነዚህ የመንፈስ ፍሬዎች ይታዩባቸዋል ወይንስ ደግሞ የሚናገሩት ሌላ የሚኖሩት ኑሮ ሌላ? ስለዚህ ከፍሬያቸው የበግ ለምድ መልበስ ማለት አስመሳይነት ማለት ነው። የአስመሳይነት ህይወት ይኖራሉ ወይ? ስለዚህ በዚህ ታውቋቸዋላችሁ አለ። እግዚአብሔር የተመሰገነ ይሁን። እንግዲህ ሁለተኛው test ደግሞ ይሄ ነው። ፍሬያቸውን ማየት ነው። በፍሬያቸው እናውቃቸዋለን። አንዳንድ ጊዜ አንዳንድ ነቢያት የተታለሉ ሰዎች ናቸው። ሁኔታውን በማየት የሚተነብዩ ወይም የራሳቸውን ፍላጎት የሚናገሩ ናቸው። ሰቆቃዊ ኤርሚያስ ምዕራፍ 2 ቁጥር 14 ላይ ሲናገር፣ ሕዝቅኤል 13 ከ2 እስከ 7 ላይ ሲናገር እነዚህ የተታለሉ ነቢያት ወይ ደግሞ የራሳቸውን ስሜት የሚናገሩ ነቢያት እንዳሉ ይናገራል። ስለዚህ በዚህም ደግሞ ከዚህም ደግሞ መጠንቀቅ እንዳለብን ይነግረናል። እንግዲህ ጥቅሶቹን ሁሉ ማንበብ አስቸጋሪ ጊዜ ይወስዳል፣ ግን ማውጣታችንም ሰቆቃዊ ኤርሚያስ ምዕራፍ 2 ከቁጥር 4 ከቁጥር 14 ላይ ያለውን፣ ሕዝቅኤል 13 ከቁጥር 2 እስከ 7 ያለውን ማንበብ እንችላለን። አብዛኞቹ ነቢያት ደግሞ የሰከሩና የሳቱ ናቸው። መጽሐፍ ቅዱስ እንደሚነግረን ዋናው ትኩረታቸው ገንዘብና ትርፍ ማጋበስ ነው። ይህን ደግሞ ኢሳይያስ ይናገራል። ኢሳይያስ ምዕራፍ 28 ላይ ይህን የሚናገር ደግሞ አለ። እነዛ የሳቱ ናቸው ወይም ደግሞ መንፈሳዊ አይናቸው በትክክል ማየት ያልቻለ ወይ ደግሞ የማመዛዘን ነገር። Lamentations፣ ነቢያቶች ከንቱና ሐሰተኛ ራእይ አይተውልሻል፣ ምርኮሽንም ይመልሱ ዘንድ በደልሽንም አልገለጡም፣ ከንቱና የማይረባ ነገርንም አይተውልሻል ብሎ ይናገራል። Lamentations ማለት ሰቆቃወ ኤርሚያስ ውስጥ ማለት ነው። ሕዝቅኤል 13ም ተመሳሳይ ቃል ይናገራል። በተለይ የኢሳይያሱን አነብላችኋለሁ። እነዚህ ደግሞ በጣም ከእግዚአብሔር ሐሳብ የወጡ ሰዎች ናቸው። ከእግዚአብሔር እውነት የወጡ ሰዎች ናቸው። እነዚህ በተለይ በምድራዊ ነገር ልባቸው የተያዘ ናቸው፣ ወይንም በግል ትርፍ በማጋበስ ወይ ደግሞ የግል ነገር በገንዘብ ፍላጎት የተወሰዱ ናቸው። ኢሳይያስ 28 ከቁጥር 7 እንዲህ ይላል። እነዚህ ደግሞ ከወይን ጠጅ የተነሳ ይስታሉ፣ ሰካራሞች ናቸው። ከሚያሰክርም መጠጥ የተነሳ ይፋንናሉ። ካህኑና ነቢዩ ከሚያሰክር መጠጥ የተነሳ ይስታሉ፣ በወይን ጠጅም ይዋጣሉ፣ ከሚያሰክርም መጠጥ የተነሳ ይፋንናሉ። በራእይ ይስታሉ፣ በፍርድም ይሰናከላሉ። አሳዛኝ ነበር ማለት ነው። ይሄ ሁኔታ በዛን ጊዜ ይታይ ነበር እና ሚኪያስ ላይም ተመሳሳይ ሐሳብ እናገኛለን። ጥቅሱን ማንበብ ትችላላችሁ። ሚኪያስ 3 ከ5 እስከ 11። እነዚህ እንግዲህ ህይወታቸውን የምንመረምርባቸው መንገዶች ናቸው ማለት ነው። ጌታ ኢየሱስ እንዳለው የበግ ለምድ ለብሰው በመካከላችሁ ካሉ ከሐሰተኞች ነቢያት ተጠንቀቁ። በምን እናውቃቸዋለን? መንፈሳዊ ነገር የማይለዩ ከሆኑ፣ የሳቱ ከሆኑ አንዱ ይሄ ነው። መንፈሳዊ ነገር ምንም ያልበራላቸው አይነት ሰዎች ከሆኑ፣ ሰቆቃዊ ኤርሚያስ ላይ እንደተነገረው ወይም ሕዝቅኤል 13 ላይ እንደተነገረው፣ ወይንም ደግሞ ለምድራዊ ነገር ወይ ደግሞ ለሀብትና ለገንዘብ እንደ በለዓም ማለት ነው። በለዓም እግዚአብሔር አትሂድ እያለው የሞዓብ ንጉሥ እኔ አከብርሃለሁ፣ እስራኤል የሚረገም ሕዝብ አይደለምና ልትረግም አትሂድ አለው እግዚአብሔር። በለዓም ግን ሌሎች ሽማግሌዎችን ልኮ ይላል መጽሐፍ ቅዱስ እኔ ሀብት እሰጥሃለሁ ብሎ የሞዓብ ንጉሥ ስላሳሳተው እግዚአብሔርን እንደገና ልሂድን ብሎ ይጠይቃል። አያስገርምም? ልሂድን? እግዚአብሔር እኮ እስራኤል የሚረገም ሕዝብ አይደለም፣ እስራኤልን ልትረግም አትችልምና አትሂድ አለው። እንደዚህ አይነት ሰዎችም ሊኖሩ ይችላሉ። ስለዚህ እንግዲህ ህይወታቸው ስንል እነዚህን ሁሉ እንለያለን ማለት ነው። Okay፣ እንግዲህ ሌላው ነጥብ ደግሞ ነቢዩን ብቻ ሳይሆን ራሳችንንም ደግሞ ማየት አለብን። ነቢዩን ብቻ ሳይሆን ማለት ነው። አንዳንድ ጊዜ ነቢያት ይናገራሉ፣ እግዚአብሔር ቃል ይናገራሉ። እግዚአብሔር እውነት ያለባቸው እንደነ ኤርሚያስ ያሉ፣ እንደነ ኢሳያስ ያሉ እውነተኛ ነቢያቶች አሉ። ስለዚህ እነሱ ላይ መፍረድ ሳይሆን ነገር ግን የራሳችንን ደግሞ ማየት አለብን ማለት ነው። መጀመሪያ አሜን ብለን መጮህ ብቻ ሳይሆን የተነገረውን ቃል በደንብ ማዳመጥ ነው። መልእክቱን ማዳመጥ ነው። አንዳንድ ትንቢቶች ቅድመ ሁኔታ ይጠይቃሉ ወይ ደግሞ conditional prophecies ናቸው። Conditional prophecy ምንድነው? Conditional prophecy እግዚአብሔር ከኛ የሚጠብቀውን ስናደርግ ብቻ ነው እግዚአብሔር ደግሞ የተናገረውን የሚያደርገው። These are conditional prophecies። እግዚአብሔር መጀመሪያ ይናገራል፣ ግን ምን ይለናል? ይሄንን ብታደርግ፣ እንዲህ ብትሆን የሚል አባባል አብሮት አለ። እኛ ዝም ብለን እግዚአብሔር እንዲህ አደርጋለሁ ያለውን ብቻ ገና ስንሰማ የምንጮህ ከሆነ፣ እንዲህ ብትሆን የሚለውን ካላዳመጥን ምንድን ነው ማለት ነው? የእኛን ድርሻ ስለማንፈጽም ምን እንላለን? እግዚአብሔር ተናግሮ የት አለ የፈጸመው? እግዚአብሔር ተናግሮ የት አለ የሆነልን? ወይንም ደግሞ ነቢዩን እንወቅሳለን። ያ የራሳችን ጥፋት ነው።
ስለዚህ conditional prophecy ዎችን ማወቅ መቻል አለብን። ለምሳሌ አንደኛ ዜና ምዕራፍ 7 ቁጥር 17 እስከ 18 ስንመለከት ለሰሎሞን የተሰጠው ተስፋ ቃል እናያለን። ለሰሎሞንና ለእስራኤል ሕዝብ የተሰጠው ተስፋ ቃል እናያለን። እግዚአብሔር ምን አለው? እንደ አባትህ እንደ ዳዊት አንተና ይህ ሕዝብ በፊቴ በቅንነት ብትሄዱ፣ መንገዴን ብትከተሉ፣ ትእዛዜን ብትሰሙ፣ እኔ ደግሞ አንተ ለዚህ ለጸለይከው ጸሎት ጆሮዬን እከፍታለሁ። የእስራኤል ሕዝብ መጥቶ እዚህ በሚጸልይበት ጊዜ፣ በዚህ ቤተ መቅደስ በሚጸልይበት ጊዜ እሰማለሁ፣ ከሰማይ እመልሳለሁ፣ ጠላቶቻችሁንም አሳፍራለሁ፣ በምድራችሁ አኖራችኋለሁ የሚል ተስፋ ሰጣቸው። ግን ምን condition ኑ ምንድን ነው? ብትታዘዙ፣ ትእዛዜን ብታከብሩ የሚል ሀሳብ አለው ማለት ነው። በአንደኛ ነገሥት 6 ላይ ደግሞ 3፣ አንደኛ ነገሥት 3:10 ላይ ደግሞ ሁለት ነገሮች አሉ እዛ፣ unconditional and conditional። Unconditional ኡ ምንድነው? ምን አደረገ እንትና ሰሎሞን? እግዚአብሔርን ጠይቀኝ አለው። እግዚአብሔር ጠይቀኝ ስለው ሰሎሞን ጠየቀው። ምንድን ነው የጠየቀው? እኔ ታናሽ ብላቴና ነኝ፣ በዚህ ህዝብ ፊት መግባትና መውጣት አልችልም። ስለዚህ እግዚአብሔር ሆይ ማስተዋል ስጠኝ አለው። እግዚአብሔር በዚህ ተደነቀ በጣም። ለምን? የጠላቶችን ነፍስ አልጠየክም፣ ሀብትና ክብር አልጠየክም። ነገር ግን ምን አደረገ? ቅን ፍርድ ታደርግ ዘንድ ማስተዋልና ጥበብን ጠይቀሃልና ማንም ካሁን ጀምሮ አንተን በጥበብና በማስተዋል አንተን የሚስተካከል ሰው እስከማይኖር ድረስ ጥበብን ሰጥቻለሁ አለው። Immediate ነው፣ በቃ ተለቀቀ ከሰማይ። እግዚአብሔር የተመሰገነ ይሁን። ሰጥቻለሁ አለው። ደግሞ ሀብትም በረከትም ሰጥቻለሁ አለው። ከዛ ቀጥሎ የምታዩት ግን ብትታዘዘኝ ግን በፊቴ በቅንነት ብትሄድ ደግሞ እድሜህን አረዝማለሁ አለው። ይችኛው condition አለች፣ ከመታዘዝ ጋር የተሰጠች ተስፋ ነች። አያችሁ። ስለዚህ የሚነገረውን መልእክት በደንብ ማስተዋል አለብን። ከኛ የሚጠበቀውን ማሟላት አለብን። አለዛ ግን እግዚአብሔር አያደርግም። እንዲያውም በኤርሚያስ 18:6 ላይ ይሄን የሚያስጠነቅቅ ነገር አለ። እግዚአብሔር ምን ያደርጋል? ይሄ ሊነበብ ይገባል። ኤርሚያስ 18:6-10፣ ኤርሚያስ 18:6-10 እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ስለዚህ ሕዝብ ስለ መንግስትም ስለ ሕዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርኩ ጊዜ ይህ ስለ እነርሱ የተናገርኩት ሕዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ። ይሄ የመጀመሪያው ነው። ምንድን ነው ያለው እግዚአብሔር? እናንተ በሸክላ ሰሪ እጅ እንዳላችሁ፣ ሸክላ በሸክላ ሰሪ እጅ እንዳለ በእኔ እጅ ናችሁ አላቸው። ስለዚህ I have power ማለቱ ነው። እግዚአብሔር authority አለኝ ልለውጥ፣ ላጠፋ፣ ሸክላ ሰሪው ሸክላውን ሰባብሮ ሌላ ሸክላ ሊሰራ እንደሚችል ከተበላሸ ያንን ማድረግ ይችላለሁ ነው እስራኤል እና ለእስራኤል ያላቸው ያለው። ግን ምን አለ እግዚአብሔር? እኔ መንግስትና ህዝብን እነቅል ዘንድ ከቁጣዬ የተነሳ ፍርድን ሳመጣ ያ ህዝብ ቢጸጸት ንስሐ ቢገባ ምን አደርጋለሁ አለ እግዚአብሔር። እኔም ላመጣባቸው ከተናገርኩት ክፉ ቃል እጸጸታለሁ ወይም እመለሳለሁ፣ እምራለሁ ማለቱ ነው እግዚአብሔር። እንደዚሁም ደግሞ አለ ቁጥር 9፣ ስለ ህዝብም ስለ መንግስትም እሰራውና እተክለው ዘንድ በተናገርኩ ጊዜ፣ አሁን ደግሞ positive ነገር ነው። አንድን መንግስት እሰራውና እተክለው ዘንድ በተናገርኩ ጊዜ በፊቴ ክፉ ነገር ቢያደርግ ቃሌንም ባይሰማ እኔ አደርግለት ዘንድ ስለተናገርኩት መልካም ነገር እጸጸታለሁ። አሁን ደግሞ ተቃራኒ ነው። አያችሁ፣ ለህዝቡ ተስፋ ሰጠ። እተክላችኋለሁ፣ አቆማችኋለሁ፣ አበዛችኋለሁ፣ እንዲያደርግላችኋለሁ ብሎ እግዚአብሔር ተስፋ ሰጠ። ያ ህዝብ ግን ምን አደረገ? የተስፋ ቃሉን ከሰማ በኋላ እግዚአብሔር ላይ ማመፅ ጀመረ። ያን ጊዜ ምን አደርጋለሁ አለ? እኔም እጄን withhold አደርጋለሁ አለ። ሰበስባለሁ እጄን። That's what it says አይደል? እጄን እሰበስባለሁ። ምክንያቱም እግዚአብሔር ለአመፀኛ አይደለም በረከትን የሚሰጠው፣ ለሚታዘዙትና ለሚፈሩት ነው። ስለዚህ ይሄ ምንድን ነው የሚያስተምረን? እግዚአብሔር ይናገራል። ዛሬም ቢሆን ለልጆቹ ተስፋን ይሰጠናል። ግን እግዚአብሔር የሰጠን የተስፋ ቃል conditional ነው ወይስ unconditional ነው? ያንን ማዳመጥና ማወቅ አለብን። ስለዚህ ስናጠቃልል የትንቢት መልእክት እንዴት እንመረምራለን የሚሉትን አንድ የተወሰኑ ነጥቦችን እሰጣችሁና በመጨረሻ አንድ የተወሰኑ ሀሳቦችን ነግሬያችሁ ጨርሳለሁ። የትንቢት መልእክትን እንዴት እንመረምራለን? መልእክቱን የሚያስተላልፈው ሰው ህይወት መመርመር አለብን። ማቴዎስ 7 ቅድም ያነበብኩላችሁ ጌታ ኢየሱስ የተናገረው። ሁለተኛ መልእክቱ ከእግዚአብሔር ቃል ጋር የሚሄድ መሆኑና ከእግዚአብሔር ቃል ጋር የማይሄድ መሆኑን መመርመር፣ which means ቃሉ መሰረታችን ነው። እንደ እግዚአብሔር ቃል ያልሆነ ትንቢት አንቀበልም ማለት ነው። በተለይ ዘዳግም ላይ ያለው ቃል ይሄ በደንብ አድርጎ ያስረዳናል። ዘዳግም 18 ላይ አንድ ነቢይ በጣም የታወቀ ነቢይ ቢሆን ይላል እግዚአብሔር ቃል፣ ነገር ግን ዘዳግም 13 ቁጥር 1 እስከ 5 ማለት ነው ላይ ይናገራል። ቃሉ ቢፈጸምም ግን ያ ነቢይ ግን ሄደን ጣዖት እናምልክ ብላችሁ ድሮ ተናግሮ ትንቢት ስለተፈጸመ ብቻ አትከተሉት። የእግዚአብሔር ቃል የማይለውን ነው ያላችሁ። ከእግዚአብሔር ቃል ውጪ ነው የነገራችሁ። ስለዚህ አትቀበሉ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ መልእክቱን ከእግዚአብሔር ቃል ማገናዘብ አለብን። ከዚህ በፊት በሰው አማካኝነት የተሰጠው የትንቢት ቃል ነው። በዚህ ሰው አማካኝነት የተሰጠው የትንቢት ቃል መፈጸም አለመፈጸሙን ማረጋገጥ፣ ትንቢቱ ተፈጽሞ ቢሆን እንኳ አሁን የሚያስተላልፈው መልእክት ግን ከእግዚአብሔር ቃል ጋር የማይሄድ ከሆነ አለመቀበል። መልእክቱ እግዚአብሔርን የሚያከብር ነው ወይ? መልእክቱ እግዚአብሔርን የሚያከብር ነው ወይ? አንዳንድ ትንቢቶች ከእግዚአብሔር ይልቅ ሌላው ሰው ከፍ ከፍ የሚያደርጉ ከሆነ that's not the right ትንቢት አይደለም ማለት ነው። ስለዚህ እግዚአብሔርን የሚከብርበት ነው ወይ? ያ ትንቢት እግዚአብሔርን የሚያከብር ነው ወይ? በነገራችን ላይ የጸጋ ስጦታዎች ሁሉ የተሰጡት ምን እንዲሆን እንደሆነ ታውቃላችሁ? ወደ ክርስቶስ እውነት እንድንመጣ ነው። ጌታ ኢየሱስ ክርስቶስን ጌትነቱንና አዳኝነቱን በትክክል ማስተዋልና እሱን በመፍራት ለመኖር ወደምንችልበት ወደዛ እድገት እንድንደርስ ነው። እግዚአብሔር የተመሰገነ ይሁን። ተናጋሪው መልእክቱን ሲያስተላልፍ ራሱን ይቆጣጠራል ወይ? ጤነኛ ያልሆነ ጉዳይ አለበት ወይ? ይሄ በተለይ አንደኛ ቆሮንቶስ 14 ቁጥር 32 ላይ በደንብ ይታያል። ምክንያቱም ራስን የመግዛት ነገር መታየት አለበት። ተናጋሪው ሌሎች አማኞች መልእክቱን እንዲመረምሩና እንዲመዝኑ የሚፈቅድ ነው ወይ? ማንም ሰው ሊናገረኝ አይችልም፣ ማንም ሰው ስለኔ ሀሳብ ሊሰጥ አይችልም የሚል አይነት ነው ወይስ ደግሞ ቅድም ኤርሚያስ እንዳለው በትህትና እሺ መልካም፣ ይሄን ከእግዚአብሔር አምጥተህ ከሆነ ጥሩ ነው፣ እግዚአብሔር ያድርግ፣ ይሄ ናቡከደነፆርን ቀንበር ይስበር፣ ጥሩ ነው ብሎ እንደሄደ ነው? እንዴት ነው? ምን አይነት መንፈስ ነው የሚታይበት? ወይስ ደግሞ ከኔ በላይ ማን ያውቃል የሚል መንፈስ አለ ወይ? መልእክቱን በፍቅር መንፈስ ነው ወይ የሚያስተላልፈው ወይስ በጥላቻና ምሬት አለበት ወይ? በአገልጋዩ ወይም ተናጋሪው ራሱን መጽሐፍ ቅዱሳዊ ለሆነ የቤተ ክርስቲያን አስተዳደር ያስገዛል ወይ? የዚህ ጉባኤ አካል ነኝ ብሎ የሚቀበል ሰው ነው ወይ? አገልጋዮቼ ናቸው ብሎ የሚቀበል ሰው ነው ወይ? የቤተ ክርስቲያን መሪዎችን ማለት ነው ሲመክሩት የሚቀበል ሰው ነው ወይ? ምክንያቱም የእግዚአብሔር ሰው ሁልጊዜ ለእግዚአብሔር ቤት ስፍራ አለው። ለእግዚአብሔር ቤተ ክርስቲያን ክብር አለው። ምክንያቱም ይሄ ዝም ብሎ የሰው ስብስብ ስብስብ አይደለም። ዛሬ እንደሚነገረው የከሌ ቤተክርስቲያን የከሌ ቤተክርስቲያን እንደሚባለው አይደለም። ይህ የክርስቶስ ቤተክርስቲያን ነው። ማንኛውም ቤተክርስቲያን የክርስቶስ ቤተክርስቲያን ነው። የማንም ግለሰብ ቤተክርስቲያን የለም። ክርስቶስ ነው የሞተላት ለቤተክርስቲያን። ስለዚህ የቤተክርስቲያን መሪዎችን ደግሞ ያስቀመጠው ማን ነው? እውነተኛ የሆኑት እንደ እግዚአብሔር ቃል የሚያገለግሉትን ሰዎች፣ ለእግዚአብሔር ቃል ክብር የሚሰጡ፣ እውነተኛ የሆነ doctrine ያላት ቤተክርስቲያን ሁልጊዜ የክርስቶስ አካል ነች።
ለዛ ለክርስቶስ አካል የማይገዛ ማንኛውም የጸጋ ስጦታ ያለው ሰው ትክክል አይደለም። Whoever he is ትክክል አይደለም። ስለዚህ ለዛች ቤተክርስቲያን፣ ለቤተክርስቲያን ይገዛል ወይ? ይሄ አንዱ መመዘኛ ነው። በመጨረሻ የምናገረው ነገር ቢኖር የትንቢት መልእክት ምን አይነት አገልግሎት ነው የሚሰጠው? በአዲስ ዘመን፣ በአዲስ ኪዳን፣ በድሮም ቢሆን አማኞችን የማነጽና የመገንባት። ሁልጊዜ ትንቢት ጌታ መንፈስ ቅዱስ ለሕዝቡ ትንቢት የሚናገረው to build up ነው። አማኞችን ለማነጽ፣ ለመገንባት፣ የደከመውን ለማበርታት፣ ተስፋ የቆረጠውን ተስፋውን ለማደስ። ለዚህ ነው መንፈስ ቅዱስ ይሄንን አገልግሎት በቤተ ክርስቲያን ውስጥ የሚያስቀምጠው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 እስከ 4 ማንበብ ትችላላችሁ። አማኞችን የማበረታታት እዛው ምዕራፍ ላይ ታገኛላችሁ። አማኞችን ለማጽናናት፣ ተስፋ የቆረጡ ግራ የገባቸውን ለማጽናናት መንፈስ ቅዱስ ይናገራል በአገልጋዮቹ በኩል። ኃጢአተኛውን ስለ ኃጢአቱ ለመውቀስ፣ የበደለ ሰው ካለ፣ በጥፋት መንገድ እየሄደ ያለ ሰው ካለ፣ በኃጢአት የሚመላለስ ሰው ካለ መንፈስ ቅዱስ ይናገረዋል። ተመለስ ከዚህ መንገድ፣ ከዚህ ድርጊት ተመለስ ብሎ መንፈስ ቅዱስ ይናገራል። እግዚአብሔር የተመሰገነ ይሁን። ሰይጣን ይከሳል፣ መንፈስ ቅዱስ ግን ይወቅሳል። ወቀሳ ሁልጊዜ ፍቅርን ያዘለ ነው። መንፈስ ቅዱስ ኃጢአተኛው ከኃጢአቱ እንዲመለስና ወደ ምሕረቱ እንዲመጣ ይወቅሰዋል፣ ይገስጸዋል። ሌላው የትንቢት ነገር፣ የትንቢት ስጦታ አገልግሎት ሊመጣ ያለውን ነገር ይገልጻል። ወደፊታችን በፊታችን ያለውን ነገር ይገልጻል። አደጋ ቢሆን፣ ችግር ቢሆን ሊገልጽ ይችላል። ለምሳሌ በብሉይ ኪዳን፣ በአዲስ ኪዳን ውስጥ የሐዋርያት ሥራ ምዕራፍ 21 ላይ ረሃብ በምድር ላይ እንደሚሆን አጋቦስ የሚባል ነቢይ ተናገረ፣ አስቀድሞ ማለት ነው። ያም ተፈጸመ። በዚህ በአንደኛው የሮም መንግስት ዘመን እንደተፈጸመ እዛው ላይ ተነግሯል። ራእይ ሐዋርያት ሥራ ምዕራፍ 21 ከቁጥር 11 10 እስከ 11 ስታነቡ፣ በሐዋርያት ሥራ ምዕራፍ 11 ቁጥር 27 ላይ ደግሞ በጳውሎስ ላይ ሮም ሲሄድ የሚደርስበትን ችግር ተናገረው። ይህ አጋቦስ መጥቶ የጳውሎስን ቀበቶ ወስዶ የጳውሎስን እጅ አስሮ አይሁዳውያን የዚህን ቀበቶ ጌታ እንዲህ ያደርጉበታል፣ ያደርሱበታል ብሎ ወደ ሮም ሲሄድ የሚደርስበትን ለጳውሎስ ነገረው። እንግዲህ ሌላው አንድ አገልጋይ ከእግዚአብሔር የተቀበለው ጸጋ ስጦታ ለማረጋገጥ ይውላል፣ ሊያገለግል ይችላል። ለምሳሌ ጢሞቴዎስ እግዚአብሔር እንደቀባው፣ ለአገልግሎቱ እንደመረጠው በትንቢት ስጦታ ነበር የተነገረው። በአንተ ያለውን፣ ሐዋርያ ጳውሎስ በአንደኛ ጢሞቴዎስ 4:14 ላይ በአንተ ያለውን በትንቢት ስጦታ ለአንተ የተነገረውን የጸጋ ስጦታ አነሳሳ ይለዋል ለጢሞቴዎስ። ስለዚህ እግዚአብሔር የሰጠውን ነገር ሊያረጋግጥለት እንደተነገረ እናያለን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ስናጠቃልል አምላካችን የሚናገር አምላክ ነው። አሜን። ሁሉን የሚያውቅ ጌታ ነው። የወደፊቱን ሊገልጥ የሚችል ጌታ ነው። የተናገረውን ደግሞ መፈጸም የሚችል ጌታ ነው። ነገር ግን ከኛ የሚጠበቀው ምንድን ነው? ጳውሎስ እንዳለው መንፈስን አታጥፉ፣ መንፈስ ቅዱስን እንዳናሳዝን ያስፈልጋል። ባለማመናችን ይሄ ትክክል አይደለም፣ ይሄ እግዚአብሔር ነው እንዴ፣ እግዚአብሔር እንዲህ ያደርጋል እንዴ በሚል ሳይሆን እግዚአብሔር ምን ጊዜ መናገር የሚችል አምላክ መሆኑን ይሄ ለአንድ አፍታ እንኳን መጠራጠር የለብንም። እንደ ክርስቲያኖች እግዚአብሔር ይናገራል። በቤተ ክርስቲያን ውስጥ የሚናገር ጌታ ነው። ለአገልጋዮችም ጸጋን የሚሰጥ ጌታ ነው። ነገር ግን አገልጋዮች ችግር ሊኖርባቸው ይችላል። እንዳየነው ማለት ነው። በኤርሚያስ ውስጥ እንዳየነው በግል ጥቅም የሚስቱ እንደ በለዓም ሊኖሩ ይችላሉ። ያንን መለየት ግን የማን ፋንታ ነው? እንደ እግዚአብሔር ቃል መለየት የማን ፋንታ ነው? የኛ ፋንታ ነው። የኛ ፋንታ ነው። ስለዚህ ምንድን ነው የምናደርገው? በቃሉ እውነት፣ በትዕቢት ሳይሆን በትህትና ቃሉን በመመርመር። ለዚህ ነው የእግዚአብሔርን ቃል መማር ያለብን፣ ማወቅ ያለብን እንዳንስት ማለት ነው። አንዱ ይሄ ነው። ሁለተኛ ነገር ደግሞ ከኛም የሚጠበቀውን ደግሞ ማወቅ አለብን። ከኛም የሚጠበቀውን ቅድም እንዳልኳችሁ ማለት ነው። Conditional prophecies ከሆኑ አንተ እንዲህ ሲደረግ ካደረግ ይሄን አደርግልሃለሁ ያለውን፣ እግዚአብሔር የተናገረውን እኔ ሆኜ መገኘት ያለብኝን ነገር ሆኜ ከተገኘው በኋላ ነው የእግዚአብሔር የተስፋ ቃል የሚፈጸምልኝ። ስለዚህ ነቢዩን መኮነን ሳይሆን እኔ የተነገረኝን ነገር ፈጽሜያለሁ ወይ? እኔ እንዳደርግ እግዚአብሔር የተናገረኝን ነገር አድርጌያለሁ ወይ? በእግዚአብሔር ፊት ሕይወቴን ማስተካከል ካለብኝ፣ በጸሎት መትጋት ካለብኝ፣ ማድረግ የሚገባኝን ነገር ማድረግ ይጠበቅብኛል ማለት ነው። ጌታ ይርዳን፣ እግዚአብሔር ይርዳን። ክብር ሁሉ ለእርሱ ይሁን። ጌታ የተመሰገነ ይሁን። እስቲ ጌታን እያመሰገንን እንጸልያለን። እግዚአብሔር አምላካችንን ስለዚህ ስለ መንፈስ ቅዱስ አገልግሎት፣ ስለ መንፈስ ቅዱስ ስራ፣ በቤተ ክርስቲያን ውስጥ ስለሚሰራው የጸጋ ስጦታ እግዚአብሔር እናመሰግናለን። ደግሞ ይህ የጸጋ ስጦታ ሐዋርያው ጳውሎስ እንደሚናገረው ለማንም ሰው ልቡ ክፍት ለሆነ ጥማት ላለው የሚሰጥ ነው። ስለዚህ በጌታ ፊት እንቆምና እንድንለዋለን። ሁላችንም እንቆምና በጌታ ፊት እንድንለዋለን። ጌታ ሆይ ዛሬ መንፈሲ በቤተ ክርስቲያን ውስጥ እየሰራ ስላለ እናመሰግንሃለን። ዛሬም ለልጆች ጸጋን ማስታጠቅ ስለምትፈልግ እናመሰግንሃለን። ምክንያቱም የጸጋ ስጦታ ትጥቅ ነው። የዲያብሎስን ሐሳብ የምናፈርስበት፣ የጠላትን ስራ የምናከሽፍበት፣ ጨለማውን በፊታችን ያለውን ጨለማ አይናችን የምንገፍበት የእግዚአብሔር የትጥቅ ዕቃ ነው። እግዚአብሔር የተመሰገነ ይሁን። የዕቃ ጦር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታን እናመሰግናለን። ስለዚህ እስቲ አመስግኑት ጌታን። ጌታ ሆይ አመሰግንሃለሁ። ወደ ቤቴ ስላመጣኝ አመሰግናለሁ። ልጅ ስላደረግከኝ አመሰግናለሁ። መንፈስ ቅዱስ ደግሞ በቤተ ክርስቲያን ውስጥ ዛሬም እየሰራ ስላለ አመሰግናለሁ። አንተ የምትናገር የምታይ፣ የሕዝብን እንቆቅልሽ የምትፈታ፣ የሕዝብን ችግር የምትፈታ ጌታ እግዚአብሔር ሆይ የልብን ሐሳብ ለልጆች የምትገልጥ ጌታ ስለሆንክ አመሰግናለሁ። ጌታ ሆይ ሕያው አምላክ ስለሆንክ፣ ሕይወት ሰጪ ጌታ አንተን ስለማመልክህ ከፍ ከፍ አደርግሃለሁ እንበለው እስቲ ከልባችን እናመስግነው። ዛሬም ደግሞ ለተጠሙ ጸጋህን ስለምታለብስ፣ ኃይልህን ስለምታስታጥቅ እግዚአብሔር አምላኬ ሆይ አመሰግንሃለሁ። እኔንም ደግሞ በዚህ በጸጋህ አስበኝ። የጸጋ ስጦታህን በእኔም ሕይወት ውስጥ አፍስስ። እንደተናገርከው ይህ የጸጋ ስጦታ ጌታ ሆይ ለሚፈልጉት ሁሉ መንፈስ ቅዱስ እንደፈለገ እንደ ፈቃዱ ለሁሉ የሚሰጥ ስጦታ ስለሆነ እኔንም ደግሞ በጸጋ ስጦታ አስበኝ፣ በዚህ ሰዓት ተገናኘኝ ብለን እንጠይቀው እስቲ ጌታን። የተጠማ ሰው ይጸልይ በዚህ ነገር ላይ። ጌታ የትንቢት ስጦታን መስጠት ይችላል። በመጨረሻው ዘመን ስጋ በለበሰው ላይ ከመንፈሴ አፈሳለሁ፣ ሴቶች ልጆቻችሁ ትንቢት ይናገራሉ፣ ወንዶች ልጆቻችሁም ራእይን ያያሉ፣ ህልምን ያልማሉ ብሎ የእግዚአብሔር ቃል ይናገራል። ስለዚህ የጸጋ ስጦታዎች በመካከላችን እንዲፈስ እንዲገለጥ እስቲ እንጸልያለን። ሃሌሉያ፣ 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 ሃሌሉያ። የእስራኤል አምላክ እግዚአብሔር፣ በዙፋን ላይ ያለህ እግዚአብሔር፣ ሕያው አምላክ እግዚአብሔር፣ ዘላለማዊ አምላክ እግዚአብሔር፣ ዘመናት የማይሽሩ ጊዜያት የማይለውጡ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ዛሬ የምናመልክ የአብርሃም የይስሐቅ የያዕቆብ አምላክ፣ ከነ ሙሴ ጋር የነበርክ እግዚአብሔር፣ ከነ ዳንኤል ጋር የነበርክ እግዚአብሔር፣ ከነ ኢሳይያስ ከነ ኤርሚያስ ጋር የነበርክ እግዚአብሔር፣ ዘመናት የማይለውጡ አምላክ ነህ ጌታ ሆይ እናመሰግንሃለን። እግዚአብሔር አምላካችን ሆይ የወደድከን ጌታ ኢየሱስ ክርስቶስን በቀራንዮ መስቀል ላይ አሳልፈህ ጌታ እግዚአብሔር ስለኛ የሰጠህ እግዚአብሔር ክብር ሁሉ ለአንተ ይሁን። ገናናነት ለዘላለማዊ ስም ይሁን። ጌታ ሆይ ከፍ ከፍ እናደርግሃለን። ዛሬም ለሕዝብ መልካም ዓላማ ስላለህ፣ ለሕዝብ ጌታ እግዚአብሔር በጎ ዓላማ ስላለህ እናመሰግንሃለን። ጌታ ሆይ ለተጠሙ ጌታ እግዚአብሔር ሆይ ያንተ የሆነውን ለሚሹ ጌታ ሆይ ከልባቸው አንተን ለሚፈልጉ ጌታ እግዚአብሔር ሆይ ያንተን እውነት ጌታ እግዚአብሔር አምላካችን ሆይ ጌታ ሆይ እውነተኛ ጥማት በእውነተኛ የልብ ጥማት ለሚጠይቁ ጌታ ሆይ ዛሬም ጸጋህን በልጆች ላይ ስለምታፈስ እናመሰግንሃለን ጌታ ሆይ። እግዚአብሔር አምላካችን ሆይ ዛሬም የመንፈስ ቅዱስ በቤተ ክርስቲያን ውስጥ እየሰራ ስላለ እናመሰግናለን። ዛሬም ጌታ እግዚአብሔር አምላካችን ሆይ የሕዝብን እንቆቅልሽ ለመፍታት ፈቃደኛ ስለሆንክ፣ የሕዝብን ጌታ እግዚአብሔር ቀንበር ለመስበር ፈቃደኛ ስለሆንክ እግዚአብሔር አምላካችን ሆይ በሕዝብ መካከል የምትመላለስ ሕያው ጌታ ስለሆንክ እናመሰግንሃለን። ጌታ እግዚአብሔር አምላካችን ሆይ ጌታ ሆይ ያ ባሪያ ዮሐንስ ጌታ ሆይ አንተን በራእይ በተመለከተ ጊዜ እነሆ ጌታ እግዚአብሔር ሆይ በሰባቱ የወርቅ መቅረዞች መካከል እንደምትመላለስ ጌታ ሆይ፣ ሰባቱን ከዋክብት በእጆችህ የያዝክ የናዝሬቱ ኢየሱስ ክርስቶስ፣ የሕይወት ራስ የሆንክ ጌታ፣ ሞትን ድል የነሳ ጌታ፣ ዛሬም በቤተ ክርስቲያን ጌታ እግዚአብሔር ዓላማ ስላለህ እናመሰግናለን። ዛሬም ልጆችህን ስለምትዳስስ እናመሰግናለን። ዛሬ የቆዘሙ ጌታ ኢየሱስ ክርስቶስ ሆይ በአንተ ይታደሱ ጌታ ሆይ፣ በአንተ ይጽናኑ ጌታ ሆይ፣ በአንተ ይበረታቱ ጌታ ሆይ። ዛሬ ተስፋ የቆረጡና የዛሉ ጌታ ሆይ ብርታት ከአንተ ዘንድ ይለቀቅላቸው ጌታ ሆይ። ግራ መጋባት ሕይወታቸውን የሞላ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ከላያቸው ላይ ይነሳ ጌታ ሆይ። ዓይናቸውን የያዘ ጌታ እግዚአብሔር ሆይ የግራ መጋባት መንፈስ ጌታ እግዚአብሔር ሆይ ጠላት ስራና ሐሳብ ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ ስም የተመታ ይሁን ጌታ ሆይ። ሕዝብ በነጻነትና ጌታ እግዚአብሔር ሆይ በድል ሕይወት እንዲራመድ ትፈልጋለህ ጌታ እግዚአብሔር አምላካችን ሆይ። ስለዚህ ለሕዝብ እንድትራራ እኔ እለምንሃለሁ። በዚህች ዕለት ጌታ እግዚአብሔር ሆይ ልዩ ስራህን በሕዝብ በልጆች ሕይወት ውስጥ እንድትሰራ እለምንሃለሁ ጌታ ሆይ። ጌታ እግዚአብሔር አምላካችን ሆይ የምህረት እጆች ወደ ልጆች እንዲዘረጋ ጸልያለሁ። የምህረት እጆች ወደ ቤት ጌታ እግዚአብሔር ወደ ልጆች እንዲዘረጋ ጸልያለሁ። ጌታ እግዚአብሔር አምላካችን ሆይ የልጆችን እንቆቅልሽ እንድትፈታ ጸልያለሁ። የልጆችን ጌታ እግዚአብሔር አምላካችን ሆይ ቀንበር እንድትሰብር ጸልያለሁ። የልጆችን ጌታ እግዚአብሔር አምላካችን ሆይ ጨለማ እንድትገፍ ጸልያለሁ። ክብር ሁሉ ለአንተ ይሁን ጌታ ሆይ። ክብር ሁሉ ለስምህ ይሁን ጌታ ሆይ። ታማኝ አምላክ ነህና ጌታ ሆይ ለሕዝብ ያለህ ዓላማ ጌታ እግዚአብሔር ሆይ ሳይከለከል በኢየሱስ ክርስቶስ ስም ይለቀቅ ጌታ ሆይ። ጌታ እግዚአብሔር አምላካችን ሆይ ባሪያ ጳውሎስ እንደተናገረው ለልጁ ለኢየሱስ ክርስቶስ ያልራራለት ነገር ግን ስለ ሁላችን በደል አሳልፎ ሰጠው፣ ከክርስቶስ ኢየሱስ ጋር እንዲያው ሁሉንም ነገር እንዴት አብሮ አይሰጠንም ተብሎ ተጽፏልና እግዚአብሔር አምላካችን ሆይ ለልጆች የምትራራ ጌታ ነህና በኢየሱስ ክርስቶስ ስም ጌታ ሆይ ማንም ጌታ እግዚአብሔር ቆዝሞ የሚወጣ አይኑር ጌታ ሆይ። ማንም በተስፋ መቁረጥ ተሞልቶ የሚወጣ አይኑር ጌታ ሆይ። መንፈስ ቅዱስ ሆይ ለሕዝብ ራራ። መንፈስ ቅዱስ ሆይ ለሕዝብ ራራ። በዚህ ሰዓት ልዩ ጉብኝት ለሕዝብ ይሁን። ልዩ መነካት ለሕዝብ ይሁን። ልዩ መታሰብ ይሁን ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም የጠላት ስራ የፈረሰ ይሁን። የጠላት እቅድ የፈረሰ ይሁን። በኢየሱስ ክርስቶስ ስም የጠላት ሐሳብ ሁሉ የፈረሰ ይሁን። እግዚአብሔር ሆይ ሕዝብ በነጻነትና በእረፍት የተሞላ ይሁን። ሰላምና መጽናናት ለሕዝብ ይሁን። ጌታ ሆይ እናመሰግንሃለን። ስለሰማህን ተባረክ፣ ስለረዳህን ተባረክ፣ ስላገዝከን ተባረክ። ክብርና ገናናነት ለዘላለማዊ ስም ይሁን። በወደድከውና ባከበርከው በቅዱሱ ብላቴና በኢየሱስ ክርስቶስ ስም አሜን።